ከሰማይ ከተሰመረ ችግርህ ያንን ገደብ አያልፍም። ስለ ችግሮቻችን ይነገራቸዋል። ያላችሁ chance እስከ ነገ ድረስ ነው። እስከ ነገ ድረስ ልትዋጋት ትችላለህ። እስከ ነገ ድረስ ችግሩ ሊኖር ይችላል። ግን አትለፊ፣ እስከዚህ ድረስ ድረሽ አትለፊ። ለትዕቢተኛው ማዕበልሽ ገደብ አድርጌላታለሁ ይላል። ስለዚህ ችግሮቻችን፣ መከራዎቻችን፣ ስቃዮቻችን ሁል ጊዜ ከኛ ጋር የሚኖሩ አይደሉም። ገደብ አላቸው፣ አያልፉም። ከዛ በቃችሁ ሲባሉ ይበቃቸዋል። በምድር ላይ ስንኖር ሁሉ ነገር ገደብ አለው። ምግብ ስንበላ ገደብ አለው። ከገደብ በላይ ከበላን እንታመማለን፣ እንቸገራለን በጣም። መጠጥ የሚጠጡ ሰዎች ገደብ አላቸው። ገደባቸውን ካለፉ ይሰክራሉ፣ ውርደት ይከተላቸዋል። ስራ ስንሰራ ገደብ አለው። ከሚገባው በላይ ከሰራን breakdown እናደርጋለን ወይም burnout እናደርጋለን። Busy ነኝ ብላችሁ፣ አቅም አለኝ ብላችሁ ዲዲ ስትሉ burnout ታደርጋላችሁ። ውስጣችሁ ያለው እሳት ይጠፋል። ስለዚህ ገደብ አለው ሁሉ ነገር። በህይወታችን ያሉ የሁላችንም የተለያዩ ተግዳሮቶች አሉን አይደለም? የተለያዩ ችግሮች አሉን በህይወታችን ያሉ። ምን ይባላሉ መሰላችሁ? ከሰማይ መስመር ይሰመርላቸውና ችግሮቻችን እስከዚህ ድረስ ድረሺ፣ አትለፊ፣ ለትዕቢተኛው ማዕበልሽ ገደብ አደረግኩለት ይላል። የሚነሱብን ሰዎች አሉ። የሚያሳድዱን፣ የሚጠሉን፣ የፈለጉትን ነገር በእኛ ላይ ያደርጋሉ። ይቀጣሉ ብላችሁ ስትጠብቁ እያማረባቸው እየበለጸጉ ቤት ይቀይራሉ። አንቺን ያሳድድሻል፣ እሱ ቤት ይቀይራል፣ መኪና ይቀይራል፣ በሀብት ላይ ሀብት ይጨምራል። እያማረበት ኢትዮጵያ ውስጥ አምሮበት ወፍሮ ነው የሚባለው። ውጪ ደግሞ አምሮበት ከስቶ ነው የሚባለው። ብቻ ያምርባቸዋል። እናንተ ላይ የፈለጉትን ነገር ያደርጋሉ። እነሱ ግን እያበቡ እያማሩ ምንም እንደው አምላኬ ያለ ሁሉ አይመስልም። ግን ልንገራችሁ፣ መስመር ይሰመራል። መስመር ይሰመርና እስከዚህ ድረስ ሂድ፣ እስከዚህ ድረስ ድረሺ፣ አትለፊ ይላቸዋል። በመስመሩ ጋር ለትዕቢተኛው ማዕበልሽ ገደብ አድርጌያለሁ ይላል። ያችን መስመር ያለፉ ዕለት እነሱን አያድርገኝ።